በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይጣን በክፉ ግብሩ ያስነጠቀን በክርስቶስ ደም የተመለሰችልን ርስታችን ገነት ባለ ሰባት ክፍል ናት። ታዲያ እንዲህ ተብሎ መነገሩ የሚበላውን የሚጠጣውን ያስገኘችልን አማናዊት ርስታችን እመቤታችን ቅድስት ድንግል ማርያምም ለእሷ ብቻ የተሰጡ ለሌሎች የአዳም ዘሮች ያልተሰጡ ሰባት ታላላቅ ነገሮች በውስጡ ያሉ መሆኑን አመላካች ናቸው። ለዛሬ እንደ እግዚአብሔር ፈቃድ እነዚህ ሰባት ለእመቤታችን ብቻ የተሰጡ ጉዳዮች ወይም ርስቶች ወይም ስጦታዎች እነማን ናቸው የሚለውንና ሰባቱ የገነት ርስቶች በሚልም ጋራ በንጽጽር የሚታየውን እንደሱ እንደ አምላካችን ፈቃድ የምንከታተለው ይሆናል። ቸርነቱና ምሕረቱን አብዝቶ ለዚህ ያደረሰን አምላካችን ከምንም ነገር በላይ ለሱ የሚገባው ክብር ምስጋና ነውና እናከብረዋለን፣ እናመሰግነዋለን፣ ከፍ ከፍም እናደርገዋለን። የሁላችን አባት ሁላችንም ይችን ቀን ለማየት አድሎናልና። የእናትነት ፍቅሯ ጸጋዋና በረከቷም ያልተለየን የሁላችን አዛኝ እናት እመብርሃንም ስሟ የከበረ የተመሰገነ ይሁን። ሰባቱ የገነት ርስቶች። ከዚህ በተጨማሪ ይላል፣ ስለ ገነት ያነሳ ነበርና እሱ ሌላ ጊዜ እንመጣበታለን። የመጀመሪያዋ ምስራቃዊቷ ምድር ገነት በሰባት የምትከፈል ባለ ሰባት ክፍል የሰው ልጅ ርስት መሆኗን አባቶቻችን ነግረውናል። ይህም የነቢያት፣ የሐዋርያት፣ የሰማዕታት፣ የመነኮሳት፣ የካህናት፣ የፍጹማን ምዕመናን፣ የሕፃናት ርስት ተብሎ ይከፈላል። እነዚህ በአጠቃላይ ማህበረ ቅዱሳን፣ ማህበረ ጻድቃን ተብለው ይጠራሉ። እነዚህን ሁሉ በአንድ ላይ አጠቃሎ የሚይዝ የወይኑን ቦታ የሚያበላሹ ጥቃቅን ቀበሮች ያልተሰማሩባት ሰፊ ርስት ያላት ቦታ ገነት ናት። ርስት ማለት በገንዘብ የማይሸጥ የማይለወጥ፣ ከአባትና ከእናት የሚወረስ፣ ለልጅ ልጅም የሚተላለፍ፣ እስከ ሞት ድረስ የሚጋደሉለት ነው። አንደኛ ነገሥት ምዕራፍ 20 ቁጥር 1። ጌታ እስራኤልን ርስቴ ሲል ይጠራቸው ነበረ። እስከ ሞት ድረስ የሚወዳቸው ውድ ገንዘቦቹ ናቸው ማለቱ ነው። እግዚአብሔርም ለሰው ልጆች ርስትና ዕድል ፈንታ ነው። ልበ አምላክ ዳዊትም መዝሙር 15 ቁጥር 5 ላይ እግዚአብሔር ዕድል ፈንታዬና ጽዋ ተርታዬ ነው ብሏል። ሰማዕታት ሐዋርያት እስከ ሞት ድረስ የተጋደሉለት ርስታችን ነውና ራእየ ዮሐንስ ምዕራፍ 2 ቁጥር 10። ነቢዩ ይህን ካለ በኋላ የተናገረው ትንቢታዊ ቃል ደግሞ አስገራሚ ነው። አንተ አንተ ውእቱ ዘታገብእ ሊተ ርስትየ፣ ርስቴን የምትመልስልኝ አንተ ነህ ብሎ የተናገረውን አባ ሕርያቆስ ርስት አንቲ ብሎ እግዚአብሔር ለሰው ዘሮች የመለሳት ርስት እመቤታችን መሆኗን ይመሰክራል በቅዳሴ ማርያሙ። ሰይጣን በክፉ ግብሩ ያስነጠቀን በክርስቶስ ደም የተመለሰችልን ርስታችን ገነት ባለ ሰባት ክፍል ናት ተብሎ መነገሩ የሚበላውን የሚጠጣውን ያስገኘችልን አማናዊት ርስታችን እመቤታችን ድንግል ማርያምም ለእርሷ ብቻ የተሰጡ ለሌሎች የአዳም ዘሮች ያልተሰጡ ሰባት ታላላቅ ነገሮችን በውስጧ ያሉ መሆኑን አመላካች ነው። እነርሱም ሶስቱ ድንግልናዎቿ ማለትም በስጋ በነፍስና ሕሊና የተሰጠዋት ሲሆኑ ሌሎችም ድንግል ወእም ማለትም እናትነትን ከድንግልና ድንግልናን ከእናት ጋር ወይም ደግሞ ከእናትነት ጋር አስተባብራ ይዛ መገኘቷ ከድንግልናዋ ቀጥሎ አራተኛ ሆኖ የሚቆጠር ሲሆን እናት ከሆኑ በኋላ ድንግል፣ ድንግልም ከሆኑ በኋላ እናት መሆን ለሰው የማይቻል የተፈጥሮ ሕግ ሆኖ ሳለ በእርሷ ዘንድ ግን ሲደረግ እንመለከተዋለን። አምስተኛው ገረድነት ሲሆን ስድስተኛው እመቤትነት ነው። ለእግዚአብሔር ምንም እንኳ በስጋ እናቱ ብትሆንም በመለኮቱ ግን ገረዱ አገልጋዩ ናት። ለዚህም ነው የመውለዷን ነገር ሲነግራት ለነበረው መልአክ እንዲህ ስትል የመለሰችለት ነያ አመቱ ለእግዚአብሔር፣ እነሆ የእግዚአብሔር ገረዱ ያለችው ሉቃስ ምዕራፍ 1 ቁጥር 38። ትህትናዋን ልብ በሉላት። ካንቺ ይወለዳል ብሎ እየነገራት እርሷ አሁንም ጌታዬ ትለዋለች። ገረዱ አገልጋዩ እንደሆነች ትናገራለች። በመላእክትና በሰዎችም ዘንድ ደግሞ እመቤት ናትና እመቤታችን ብለን እንጠራታለን። የንጉሥ እናት ናትና ይገባታል። እንዲያውም ኢትዮጵያዊው ጻድቅ አጼ ዘርዓ ያዕቆብ መልክአ ማርያም በተሰኘው ድርሰታቸው እመቤታችንን ሲያመሰግኑ ማርያም ድንግል እግዝእተ መላእክት ወሰብ ብለዋታል። ሰማያውያንና መሬታውያን ተስማምተው ንግስትነቷን የሚገልጹላት የንጉሥ እናት ናትና አባቶቿ ነቢያትም ስለ ንግስትነቷ ሲናገሩ በእግዚአብሔር ቀኝ ለመቆም ስልጣን የተሰጣት መሆኑን ተናግረውላታል። ለክብሯ የማይገዛ ሕዝብና መንግስት እድል ፈንታው ጽዋ ተርታው እንደ ሰዶምና ገሞራ በእሳት እንደ ሰባ ትካት በንፍር ውሃ መቃጠል ነው ሲሉም አስጠንቅቀዋል። መዝሙር 44 ቁጥር 10፣ ኢሳይያስ ምዕራፍ 60 ቁጥር 12። ሰባተኛውና የመጨረሻው ለዚህ ሁሉ ጸጋ መሰረት የሆናት እመ እግዚአብሔር መሆኗ ነው። ከመጀመሪያይቱ ሴት ከሔዋን ጀምረን ብንቆጥር በሰው ልጆች የትውልድ ሐረግ ውስጥ ብዙ እናቶችን እናገኛለን። ከእነርሱ አንዲቷንስ እንኳ እመ እግዚአብሔር ተብላ ለመጠራት የታደለች አንዳችም ሴት የለችም። በአጠቃላይ እነዚህን ሰባት ነገሮች ይዛ የተገኘች ከእመቤታችን በቀር ሌላ ሴት በምድር ላይ አትገኝም። በእነዚህም ሰባት ነገሮች እመቤታችን ገነትን ትመስላለችና ብለው ሊቃውንት ገነት ብለው ይጠሯታል። እነዚህን ጸጋዎቿን መተርጎም የሚቻለው ሊቅ መተርጎም የሚቻለውስ ምን አንደበት ነው? እመቤት ሆኖ ገረድ መሆን፣ ድንግልም ሆኖ እናት መሆን፣ በዚያውም ላይ ሰማይና ምድር ለማይችሉት ንጉሥ እናት ሆኖ መገኘት ያልገረመ ምን ይግረም? ንዋየ ሕሩይ የተባለ ወይም ደግሞ ተብሎ የሚጠራው ሐዋርያ ቅዱስ ጳውሎስ ስለ ገነት ሲናገር በዚያም ሊናገሩት የማይቻለው ምስጢር አየሁ ብሏል። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2። እንዲህም ብሎ መናገሩ እንግዲህ ስለ እመቤታችንም የተናገሩት ሊቃውንት አይ ልቦና ወአይ ነቢብ ዘይክል አእምሮ ዝንቱ ምስጢር፣ በእርሷ የተደረገው ይህን ድንቅ ምስጢር መናገር የሚቻለው አንደበት ማሰብ የሚቻለው አእምሮ እንደምን ነው ብለዋል። አባቷ ዳዊትም የእርሷን ጸጋ መተርጎም የማይቻል መሆኑን ይስማማል። እንዲህም ይላል፣ የእግዚአብሔር አገር ሆይ ስለ አንቺ የተነገረው ነገር ድንቅ ነው ይላታል። በድንቅ ምስጢር የተከበበች በመንፈስ ቅዱስ የታተመች ባልተገዘረ አንደበት የማትተረጎም መጽሐፍ ናትና እመቤታችን ጠንቅቀው ሊማሯት ይገባል። ከነቢያት እስከ ሐዋርያት ከዚያም እስከ ዘመነ ሊቃውንት እስካሁንም በተነሱ መምህራን ያልተገለጠ መልክና ውበት ያላት ገነታችን ናት እመቤታችን ድንግል ማርያም። ከወላጅ አባቶቿ መካከል በጥበቡና በአስተዋይነቱ የተመሰከረለት ንጉሥ ሰሎሞን የተዘጋች ገነት መኃልየ መኃልይ ምዕራፍ 4 ቁጥር 12 ላይ ብሎ ለአዳማዊ ርኩሰትና ለምድራዊ ሐሳብ የተዘጋች ገነት መሆኗን ሲገልጥ፣ በሌላው ስፍራው ደግሞ ይህንኑ ወልድ እሁየ ወረደ ወልድ ገነቱ በማለት ከሶስቱ አካላት አንዱ ወልድ በተለየ አካሉ ስጋዋና ነፍሷን ነስቶ ሰው የሆነ መሆኑን ይመሰክራል። መኃልይ ምዕራፍ 5 ቁጥር 2። እንግዲህ ምን እንላለን? መንፈስ ቅዱስ ከጥንት ጀምሮ በድንቃድንቅ ምስጢር የከበባት ስለ ክብሯ ገና ሳትወለድ ብዙ ነገርን ያናገረላት ንጽሕት የተክል ቦታ ናት እመቤታችን። በዚች የተክል ቦታ ከቦታዎች ሁሉ ተለይታ መቃብር አይቆፍሩባትም፣ ሬሳ አይጥሉባትም። ስለምን ያሉ እንደሆነ የሰው ደምና አጥንት ተክል ያደርቃል፣ ፍሬ ይቀንሳል ብለው ነው። በዕብራውያን ባህል በአትክልት ስፍራ ሬሳ አያስቀምጡም። መድኃኒታችን ክርስቶስ ብቻ በአትክልት ስፍራ ከባህላቸው ውጪ ተቀብሯል። በሌላ ቦታ ተቀብሮ ቢሆን ኖሮ እንደ ኤልሳ ያለ ገባሬ ተአምራት ነቢይ በተቀበረበት ቦታ ቢቀብሩት ተነስቷል እንጂ በገዛ ስልጣኑ አይነሳም ብለው አይሁድ ምክንያት እንዳይፈጥሩ ነው። ሁለተኛ ነገሥት ምዕራፍ 13። ስለዚህም ሰው ተቀብሮበት በማያውቅ የአትክልት ስፍራ ቀበሩት። የአትክልት ስፍራ ለመቃብርነት እንደማያገለግል ሁሉ በእመቤታችንም ሙት ግብር በውስጧ የማይገኝባት መሆኑን ያሳያል። በእርሷ ዘንድ ሰውን ሁሉ ለሞት ያበቃው ሙት ሕሊናስ እንኳ በፍጹም አይገኝባትም። ለዚህ ነው ንጽሕት በድንግልና አልባቲ ሙስና ብለን የምንጠራት እንጂ ምውት ሕሊና ባላቸው ሰዎች ዘንድማ እንደምን ሆኖ ያለ ርኩሰትና ያለ በደል መገኘት ይቻላል? ከሰማይ ተልኮ የመጣው መልአክም ላቀረበላት ሰላምታ ስትመልስ እንደምን ያለ እጅ መንሻ ይደረግልኛል ብላ መናገሯ ነው። ሉቃስ ምዕራፍ 1 ቁጥር 27። እንደ መጀመሪያይቱ እናታችን የሞተ ሕሊና ባይኖራት እኮ ነው። እንኳን ለሞተ ነገር ለራሱ ለሞት ሳይቀር የማትመች ልዩ የተክል ቦታ ናት እመቤታችን። ወደ መዳን እንዲደርሱ የተጠሩት ሁሉ እውነተኛውን የወይን ግንድ ያገኙባት በኦሪትና በነቢያት በሐዋርያትና በሊቃውንት እስከ ዕለተ ምጽአትም ባሉት ዓመታት የሚነሱት ሁሉ ቅርንጫፍ የሚሆኑበት የወይን ግንድ ነው። ይህ ከእርሷ የተገኘ የክርስትናችን የወይን ሐረግ ቢመዘዝ ስሩ የሚገኘው ከዚች የተክል ቦታ ነው። እርሱ ደግሞ ንጉሡ እንደመሰከረው መድኃኒት ነው። በእኒህና መሰል ነገሮች ገነት ብለናታል፣ የእረፍት ቦታ ናትና። በገነት ያሉ ነፍሳት በተድላ በደስታ ይኖራሉ። ኃጥአን ከቦታቸው ሆነው አሻቅበው እያዩ የተሰጣቸውን ጸጋ ያደንቃሉ። ሉቃስ ምዕራፍ 16 ቁጥር 19። እመቤታችንም ለእኛ ለኃጥአን እረፍትን ያስገኘች ገነት ናት። ወደ እኔ ኑ አሳርፋችኋለሁ የሚለው ጌታ የተወለደው ከእርሷ ነውና ማቴዎስ 11 ቁጥር 28። ይሄን ማን ብሎ ያውቃል? እንደዚህ የበዙት ብታሳርፏቸው አይደለምን? አታሳርፏቸው እንባል በነበረባት ምድር ዘጸአት 5 ቁጥር 5 ላይ እንግዲህስ እረፉ የሚለውን ድምፅ ለዘላለም እረፍት ሊሆነን የሰማነው ከዚች ገነት ከተገኘው ጌታ ነውና መካነ እረፍታችን ናት። ልጇ መድኃኔዓለም ኢየሱስ ክርስቶስ በሞት ከዚህ ዓለም የተወሰዱትን ዛሬ በገነት ከኔ ጋር ትሆናለህ ብሎ ቃል ሲገባላቸው በአጸደ ሥጋ የሚኖሩ ምዕመናንንም በሜዳ አልነበረም የተዋቸው። ሉቃስ 23 ቁጥር 43 ወደ አማናዊት ገነት እነኋት እናትህ ብሎ አስጠግቷቸው ነበር እንጂ ዮሐንስ 19 ቁጥር 27። ይህን ስላልን ግን መቼም ምሳሌ የሚሆን ነገር ሁሉ አማናዊውን ነገር አይወክልም። በገነትና እመቤታችን መካከልም ልዩነት መኖሩ የተገለጠ ነው። ያችኛዋ ገነት የምታልፍ ዓለም ስትሆን በእመቤታችን ግን ማለፍ የለባትም። የሰው ልጆች ጠብን ከእግዚአብሔር ጋር የጀመሩት መርገምም ወደ ሰው ልጆች የመጣው በየት ሆነና በገነትም አይደል? እመቤታችንን ያየን እንደሆነ በየትኛውም ዘመን ያልተደረገው ወደፊትም የማይደረገው ባዕድ መለኮት ከባዕድ ሥጋ ጋር የተዋህዱባት፣ ሰውና እግዚአብሔር የእርቅ ሰነድ የተፈራረሙባት፣ መርገም ቀርቶ ለሰው ልጆች በረከት የታደለባት ገነት ናት። በዚያችኛዋ ገነት ስንኳን የሰው ዘር ከሰው ዘር የተነሳ ከስራ የተነሳ ምድር የተረገመች ትሁን ተብሎ ነበረ ዘፍጥረት 3:17። በዚችኛዋ ገነት ደግሞ ወብሩክ ፍሬ ከርስኪ ሲባል ሰማን ሉቃስ ምዕራፍ 1 ቁጥር 59። እናም ሌላ ምሳሌ ቢያጡላት አበው ገነት ብለዋታል እንጂ ገነት በራሱ ለክብሯ ሙሉ በሙሉ የሚመጥን ምሳሌ አይደለም። ሁሉንም ፍጥረት አይተው እንደ ክብሯ ምሳሌ ሆኖ የሚገልጽላቸው ቢያጡም አይደል በመኑ በአምሳለ መኑ ናስተማስለኪ በማንና በምን እንመስልሻለን ብለው ያመሰገኗት። የተመሰለለትን አካል ከምሳሌው እንደሚበልጥ ከተስማማን መቀጠል እንችላለን። አንዳንድ ሰዎች በብዙ ምሳሌ ሲነገርላት ሲሰሙ የሚከፋቸው እንዳሉ ስለሚታወቅ ነው። አልችል ብለን ነው እንጂ ከዚህም በላይ የምናውቀው ዓለም ቢኖርና ብንመስላት እንወድ ነበር። የእኛ ቤተ ክርስቲያን ጉባኤያት ሁሉ ከጌታችን ቀጥለው ስለ እርሷ ገነትነት አስረድተዋል። የንጹሐን፣ የደናግል፣ የመነኮሳት፣ የሰማዕታት ሁሉ ማደሪያ የሚሆን ጌታ የተገኘው ከእርሷ ነውና። ቅዱስ ኤፍሬም ይህን ሲያረጋግጥልን እስመ ኮንኪ አንቲ ማህደረ ለፍሱሃን፣ አንቺ ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና ይላታል። እንዲያው ይሄ ሁሉ ምስክር ለምን ያስፈልገናል? እግዚአብሔር እንኳ ለማረፊያነት የመረጣት ንጽሕት የሴም ድንኳን አይደለችምን? ለጊዜው አይደለ ለዘላለም ማረፊያው ገነት እመቤታችን ናት። ስለ እርሷ በመጽሐፍ የተባለው ምንኛ ድንቅ ነው! ማረፊያው ልትሆን መርጧታልና ለዘላለም ማረፊያዬ ናት መርጫታለሁና በእርሷ ውስጥ አድራለሁ ነው ያለው መዝሙር 131 ቁጥር 14፣ ኦሪት ዘፍጥረት ምዕራፍ 9 ቁጥር 27። ይህንንም ቅዱስ ገብርኤል ሲተረጉመው መንፈስ ቅዱስ ያድርብሻል ብሎ በመናገሩ ለዘላለም የተዘጋጀች የአምላክ ማረፊያ ድንግል ማርያም እንደሆነች ታወቀ፣ ተረዳ። እንግዲህ ከብዙ በጥቂቱ እመቤታችን ቅድስት ድንግል ማርያም በተለይም ሰባት ታላላቅ ነገሮች በውስጧ ያሉና እነዚያም እነማን እንደሆኑ ስለ እሷ ተነግሮ ተዘርዝሮ ከማያልቀው ፍቅሯ፣ በረከቷ፣ ልዕልናዋ፣ ክብሯ እግዚአብሔር ከሰጣት ከተለያዩ ጸጋዎቿ አንዷን ነገር ብቻ መዘን ለማየት ነው ለዛሬ ይህን መርሃ ግብር ወደ እናንተ ያደረስነው። አሁንም አምላካችን ስለ እናቱ ብሎ ምሕረቱና ይቅርታውን ቸርነቱና ረድኤቱን እንዲያበዛልን ጣዕሟን፣ ፍቅሯን፣ በረከቷን በሕይወታችን በአንደበታችን በአጠቃላይ እሷን በምንጠራበት ጊዜ ሁሉ እሱ አምላካችን ጸጋውና በረከቱ እንዳይለየን የእሱ የድንግል ማርያም አንድያ ልጇ ፈቃዱ ይሁንልን። ያዛኝት የእናቱ የእመብርሃንም ዘወትር እንደ ዓይን ጥቅሻ እየደረሰ የሚጠብቀን የሚከልለን ቃል ኪዳኗ ከሁላችን ጋር ይሁን፣ አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር።
መውጣት መግባታችንን በቸርነቱ እየጠበቀ ይችን ቀን ለማየት ያበቃን አምላካችን አሁን ደግሞ የቀጠሮ ሰዎች ብሎን በቀጣዩ በሌላ መርሃ ግብር እንመለሳለን። የሚያስተምርም በልብ የሚያሳድርም ስለ እናቱ ፍቅርም እሱ በቸርነቱ በእያንዳንዳችን ልቦና የሚያሳድርም እሱ ልጇ ወዳጇ ነውና በመስቀል ላይ ያገኘናት ያደራ እናቱን እመብርሃንን ከሕይወታችን እንዳያጠፋብን የእናት ፍቅር በሕይወታችን ውስጥ ሁልጊዜም እንዲያኖርልን ይህንም ደግሞ ያጡ እንዲሁ በተለያየ መልኩ ተጠላልፈው ያሉ ወገኖችም ደግሞ ወደ እናታችን ወደ እመቤታችን ወደ እሷ ፍቅር እንዲስብልን እንዲያመጣልን ፈቃዱ ይሆንልን። አሁንም ጸሎቷና በረከቷ ሀገራችንን ከክፉ ከጥፋት ሁሉ ይጠብቅልን፣ ይሰውርልን። ይህንንም የሰማነውን መልእክት ሕይወተ ማርያም ድንግል በተባለው መጽሐፋቸው ጽፈው ደጉሰው የሰጡንን ሊቀ ሊቃውንት ስምዐኮነ መላክን የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊንም በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን።